ሰላም ጤና ስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ቅዳሜ ረፋድ ይመጥናችኋል ያልኳቸው ነጫጭር የአገር ቤት መረጃዎችን አሰማችኋለሁ። መልካም ሚዲያ like፣ share፣ subscribe እያደረጋችሁ እነዚህ መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎቹም አልፋለሁ። ከዚህ በፊት በመካከለኛ ምስራቅ ሳውዲ ኢትዮጵያኖችን በአንዳንድ ወንጀል ነክ ጉዳዮች የሞት ፍርድ ተፈርዶባቸው ተገሏል። ለአብነት በቁጥር 36 ኢትዮጵያኖች መገደላቸው የሚታወስ ጉዳይ ነው። አሁን ደግሞ ሌሎች ኢትዮጵያኖች በእንደዚሁ አይነት እንግዲህ በሀገሪቱ ውስጥ ክልክል በሆኑ አንዳንድ አደንዛዥ እጽዎች በእጃቸው ተገኝተዋል በማለት ወደ 47 ኢትዮጵያኖች ለሞት ፍርድ እንግዲህ እየተጠባበቁ ይገኛሉ። በዚህ ጉዳይ ለዓለም አቀፍ ለሀገሪቱ መንግስታትም እንግዲህ የፊርማ ማሰባሰብ ስራዎች በሀገር አሜሪካ መጀመሩ መረጃዎች እየወጡ ይገኛሉ። ምናልባት በእነዚህ የፊርማ ማሰባሰብ ምህረት እንዲደረግላቸው፣ ይቅርታ እንዲደረግላቸው የሚል የፊርማ ማሰባሰብ link ኡ ሲደርሰን በዚህ link ላይ እንድንሳተፍና ፊርማችንን እንድናሰፍርና ኢትዮጵያኖችን ከሞት እንድንታደግ በተለያዩ social media ዎች ላይ ጥሪ እየቀረበ ይገኛል። ይህንን ተግባራዊ ለማድረግ እንግዲህ የሁላችንም ድጋፍ ያስፈልጋል ማለት ነው። በሌላ መረጃ በኦሮሚያ ክልል ወለጋ ኪረሙ ወረዳ ስልክ ተቋርጧል። በተለይ ትላንትናው ከባድ ውጊያ ተደርጓል። የሻለቃ መሪዎች ሳይቀሩ አልቋል። የታጠቁ ወጣቶችን ትጥቅ ለማስፈታት ዘመቻ ነው የተጀመረው። አገዛዙ እንግዲህ በአራት አቅጣጫ ነው ሰራዊቱን ያስገባው ነው የተባለው። በዚህ ውጊያ ጥሪ ቀርቦለት የነበረውም የነጃልመሮ ጦርም እንደ አጠቃላይ የአማራ ተወላጆችን ትጥቅ ማስፈታት ዘመቻ ነው ተብሏል። ለዚህ ነው እንግዲህ እርስ በራሳቸው እንደተጣሉ ሲተያዩ፣ እንደ ጠላት ሲተያዩ የነበሩት፣ ግብዣም የተደራረጉ ማለት ነው። አድማጮቻችን፣ ተመልካቾቻችን፣ በኦሮሚያ ክልል ውስጥ የሚደረጉ ውጊያዎች እንግዲህ መንግስት ከኦነግ ሸኔ ጋር እየተዋጋ ይገኛል። ከዛ በተረፈ ደግሞ የአማራ ተወላጆችን ትጥቅ ለማስፈታት የአማራ ተወላጆች የታጠቁት የኦነግም የፌዴራል መንግስትም የጋራ ጠላታችን ስለሆኑ አብረን ሆነን ትጥቅ እናስፈታ በማለት ለነጃልመሮ ጦር ጥሪ የቀረበበት ሁኔታ ነው ያለው። ጉዳዩ የራሳቸው ሲሆን አንድ ላይ የሚስማሙበት አይነት ሁኔታ ነው ያለው። ሌላ ሰው ደግሞ በእነሱ ላይ የማይተኩስ ከሆነ ራሳቸው እርስ በርስ የሚታኮሱበት አይነት ሁኔታ ነው ያለው። ኦሮሚያ ውስጥ ያለው ፖለቲካ እንግዲህ ይሄንን ያሳያል። የጃልመሮ ጦር እና የፌዴራል መንግስት ጦር ውጊያ ከፍቶ አንደኛ አንደኛውን ሲማርክ መግለጫ ሲያወጡ ነበር። አሁን ደግሞ የአማራ ተወላጆችን ለማጥፋትና ትጥቅ ለማስፈታት ጠላት የነበሩት ባላንጣዎች ደግሞ ተስማምቶ አማራን ትጥቅ እናስፈታ የሚል እርስ በራሳቸው ጥሪ እየተቀራረቡ የሚገኙበት ሁኔታ ነው ያለው። ይህንን ያነሳውበት ዋናው ትልቁ ምክንያት እንግዲህ እርስ በራሳቸው ጠላት የሆኑት በአማራ ሕዝብ ላይ ደግሞ ለመዝመት ጠላትነታቸውን ወደ ጎን ትቶ አንድ ላይ ተስማምቶ አማራን ለማጥፋት ሲስማሙ አማራው እርስ በራስ ለምን መስማማት እንዳልቻለው እና አንደኛው አንደኛ ላይ የሚተኩስበት ምንድን ነው ችግሩ የሚለው ትልቅ ጥያቄ ሊያስነሳ ይችላል። ስለዚህ በክልሉ ውስጥ በፋኖች ላይ የሚተኩሱና ፋኖ ህዝብን ነፃ ለማውጣት በሚንቀሳቀስበት ጊዜ ወንድሙ በወንድሙ ላይ እንዲተኩስ የተደረገበት ሁኔታ ነው ያለው። ይህንን ቆም ብሎ ኦሮሚያ ውስጥ ያለውን ፖለቲካ ግምት ውስጥ በማስገባት እርስ በራሳቸው ተስማምቶ የጋራ ጠላት የሆነውን በጋራ መታገል ይጠበቅባቸዋል። በሌላ መረጃ በማቻከል እና ስናን ወረዳ ውጊያዎች ሲደረጉ ውሏል። ትላንትና በሸዋ ምንጃር ቀጠናም ውጊያ ሲደረግ መሰንበቱ መረጃዎች ወጥቷል። በምስራቅ ጎጃም በሚሊሻ አባላት ላይ ድንገተኛ ጥቃትም ተፈጽሟል። በአዊ ዞን በአዲስ በአድማ ብተና ላይ ጉዳት ደርሷል። በአርጎባም በተሽከርካሪዎች ላይ ጥቃት ተፈጽሟል። ወደ 40 ሚሊሻም ተመቷል። ከዚህ በተጨማሪ እንግዲህ ወደ ፋኖ የሚቀላቀለው ቁጥር በተለያዩ የአማራ ቀጠናዎች አሁንም ተጠናክሮ የቀጠለበት ሁኔታ ነው ያለው። ሌላው በሰሜን ወሎ ራያ ቀጠና የህወሓት እንቅስቃሴ ቀጥሏል። በተለይ በራያ ማሩ ቀበሌ በግለሰብ ቤት ላይ መሳሪያዎችንም እያጠራቀሙ እንደሚገኙ ተገልጿል። ህወሓት እንግዲህ ዞሮ ዞሮ ወደ ትጥቅ ትግል ለመግባት አንድ ሁለት እያለ እንደሚገኝ ነው መረጃዎች እየወጡ የሚገኙ አድማጮቻችን። ሌላው በአማራ ክልል ከጦርነት ባሻገር እንግዲህ አገዛዙ ራብን እንደ ጦር መሳሪያ እየተጠቀመ ይገኛል። ለአብነት ደቡብ ጎንደር እብናት ህብረተሰቡ እየተራበ ይገኛል። ፋኖን ትደግፋላችሁ በሚል ሰንካላ ምክንያት ነው እንግዲህ ተብሏል። በተለይ ማናመቀጠዋ እብናት ወረዳ ሸቀጥ እንዳይገባ ተከልክሏል። በአገዛዙ እንግዲህ ከፍተኛ በደል እየደረሰባቸው ይገኛል። ህፃን በአማራ ክልል ውስጥ በበሽታ እየሞቱ ይገኛሉ። ከጉና ክምር ድንጋይ ወደ መናመቀጠዋ መርዛ ወታደራዊ እንቅስቃሴ ብቻ እንጂ ምንም አይነት የሲቪል እንቅስቃሴዎች እንዳይደረጉ መንገዶች ተዘግቷል። የሕክምና ግብዓት፣ የሸቀጥ፣ የማዳበሪያና ምርጥ ዘር ምንም አይነት ነገር እየተደረገ እንዳልሆነ ነው የተገለጸው። ከዚህ በተጨማሪ እንግዲህ ከአማራ ክልል ውጪ የሚኖሩት የአማራ ተወላጆች በኦሮሚያ በተለያዩ ቦታዎች ላይ በደል እየደረሰባቸው ይገኛል። ለአብነት በማዕከላዊ ጉራጌ ዞን አበሽጌ 11 የአማራ ተወላጆች ተረሽኗል ምን የተባለው የኦሮሞ ካድሬዎች ናቸው እንግዲህ የረሸኗቸው ነው የተባለው። እነዚህ አርሶ አደሮች የተረሸኑት መሬታችን ለምን ይወሰድብናል ብለው ለዘመናት ሲጠቀሙበት የነበረውን ርስታቸውን እንዴት ይወሰድብናል ብሎ በመከራከራቸው ነው የተረሸኑ ተብሏል። አድማጮቻችን፣ ተመልካቾቻችን፣ አማራው እንግዲህ ከክልሉ ውጪም በክልሉ ላይም በራሱ ሰዎችም ችግር እየደረሰበት እንደሚገኝ ነው የተገለጸው። ይሄ ችግር እስካሁን እንግዲህ ቀጠለ እንጂ ሊቀረፍ አልቻለም። በሌላ መረጃ ሚሊሻ ካምፕ ተመቷል። ሚሊሻው ለማረድ ያዘጋጀውን በሬ ሳይቀር ፋኖቹ ወስዶበታል። በአማራ ክልል በተመሳሳይ ደፈጣም በዚሁ አካባቢ ተሰርቷል። ጎንደር ቀጠና ነው ይሄ። ሌላው ደብረታቦር በገና መጫወቻ ከባድ ውጊያ ተደርጓል። አገዛዙ ከባድ መሳሪያ ድብደባዎችንም ፈጽሞ የገበሬ ቤቶችንም እንዳቃጠለ ከአካባቢ የሚወጡ መረጃዎች ይጠቁማሉ። እነዚህ ከባባድ መሳሪያዎች ያለ OP የሚተኮሱና ወይም ደግሞ ፋኖ አለበት የተባለው ቀጠና ሳይሆን ህብረተሰቡን በፋኖ በመፈረጅ ፋኖን ደግፋቸዋል በማለት በውር ድንብር የሚተኩሷቸው መሳሪያዎች እንግዲህ እንስሳትና መኖሪያ ቤቶች ላይ እያረፉ እንደሚገኙ ነው የተገለጸው። በሌላ መረጃ በደቡብ ወሎ ዲቢ ካምፕ ላይ በሚሊሻ ላይ ጉዳት ደርሷል ነው የተባሉ አድማጮቻችን። ፋኖቹ እንግዲህ የካምፕ ማጥቃት ስራዎችን አጠናክሮ የቀጠሉበት ሁኔታ ነው ያለው። ወደ ትግራይ የሚወስደን መረጃ እንግዲህ ትግራይ በአሁኑ ሰዓት በጦርነት ውጥረት ድባብ ውስጥ ነው ያለችው። በትግራይ ከፍተኛ የነዳጅ እጥረት እንደገጠመ ክልሉ ለፌዴራል መንግስት ቅሬታ ያቀረበበት ሁኔታ ነው ያለው። ትግራይ እንግዲህ የራሳቸው ወታደሮች ለሁለት ተከፍሎ ለጦርነት ራሳቸውን እያዘጋጁ ባለበት ሰዓት ነው እንግዲህ የኢኮኖሚ ውጥረት እየገጠማቸው የሚገኘው። ምናልባት የፌዴራል መንግስትን ከዚህ በፊቱ እንግዲህ ነዳጅን እያጠራቀሙ ጦርነት ይከፍቱብኛል የሚል ፍራቻና ስጋት አድሮበት ሊሆን ይችላል። ቀደም ሲል አንዳንድ ኬላዎችም ተዘግቷል የሚል ሮሮና ቅሬታ ሲቀርብ ነበር። አሁን ደግሞ ነዳጅ በብዛት ወደ ትግራይ እንዳይገባበት የተከለከለበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ይሄ ውጥረት ደግሞ ለፌዴራል መንግስት እንግዲህ ስጋት የሆነበት ሁኔታ ነው ያለው። ህወሓት ፌዴራል መንግስት በአፋር ውስጥ ወታደሮችን እያደራጀብኝ ነው፣ እያሰለጠነ ነው፣ በፋይናንስ እና በሎጂስቲክም እየረዳ ነው የሚል ስጋት አድሮበታል። ምናልባት የነጌታቸው ረዳ ቡድንና የነደብረ ጽዮን ቡድን ከፖለቲካ ወደ ወታደራዊ የተሸጋገሩበትና አንደኛው አንደኞቹን ወታደር እያሰለጠኑ ለጦርነት እያዘጋጁ እንደሚገኙና ያላቸውንም የሻለቃ ብዛት ወይም የብርጌዶችን ብዛት በ social media ዎች ላይ እየወጡ እያስተዋወቁ የሚገኙበት ሁኔታ ነው ያለው። ምናልባት እንደ ከዚህ በፊቱ ህወሓት እንግዲህ ቀጥታ ወደ አማራ ክልል የሚያደርገውን ውጊያ ሳይሆን ውጊያው የእርስ በርስ ጦርነት ሊሆን ይችላል የሚሉት በርካቶች ሀሳባቸውን እየሰጡ ይገኛሉ። ይሄንን የእርስ በርስ ውጊያ ለማስቀረትና ፍላጎታቸውን ለማሟላት የሀገር ሽማግሌዎችና የሃይማኖት አባቶች በትግራይ ከፍተኛ ስራ እየሰሩ እንደሚገኙ ተገልጿል። ዋና ዓላማቸው ትግራይን ሀገር የማድረግ ዓላማ ነው። ለሁለት የተከፈሉበት ዋናው ትልቁ ምክንያት እንግዲህ ትግራይን ሀገር እናደርጋለን ብለው በከፈቱት ጦርነት በርካታ የትግራይ ወጣቶችን ዋጋ አስከፍሏል። አሁን የተከፈሉት ከዚህ በፊትም ትግራይን ሀገር እናደርጋታለን ብላችሁ አታላችሁን በርካታ ወጣቶችን አስጨርሳችኋል። አሁንም ከዛ የዘለለ ውጤት ልታመጡ አትችሉም። ስለዚህ አርጅታችኋል፣ አፍጅታችኋል፣ ቦታ ልቀቁ፣ እየተባሉ የሚገኙበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ህወሓት ደግሞ ይሄንን ፖለቲካ ለመቀየር ያለው አማራጭ ተሟሙቶ በአማራ ክልል ውስጥ ጦርነት ከፍቶ ትግራይን አገር ለማድረግ የሚያስችሏቸውን የምግብ ዋስትናቸውን ለማረጋገጥ ራያና አላማጣ እንዲሁም ጠለምትና ወልቃይትን ወደ ትግራይ ለማጠቃለል እና ትግራይ ሀገር እናደርጋታለን የሚል እንግዲህ ህልሙን ለማሳካት ከፍተኛ ስራ እየሰራ ይገኛል። ይሄንን ካላደረገ በህዝብ ዘንዳ ቅቡልነት እንደማያገኝና የመጨረሻ ውድቀቱ መሆኑን የተረጋገጠበት ሁኔታ ነው ያለው። ለዚህ ነው እንግዲህ ከፍተኛ ስራ እየሰራ የሚገኘው። በእርግጥ ህወሓት በፖለቲካ ረገድም ከፍተኛ ሚና የሚጫወትና ለዘመናትም በዚህ በፖለቲካ ላይ የሰነበተ ስለሆነ እንዲሁም በወታደራዊ ስልጠናም ከዚሁ ጎን ለጎን ከሌሎች ክልሎች ጠንካራና ምናልባት ሌሎች ክልሎች ልዩ ኃይል ብለን የምንለውን ትግራይ አካባቢ ልዩ ኃይል ነው የተባሉት ደግሞ ጠንከር ያሉና ለጦርነትም መስዋዕትነት ለመክፈልም እንግዲህ ከባለፉት ውጊያዎች የተረዳንና የታዘብናቸው ጉዳዮች አሉ። ይሄንን ነው እንግዲህ አሁንም እያደረጉ የሚገኙ። ይሳካላቸዋል አይሳካላቸውም የሚለው ጉዳይ እንደተጠበቀ ሆኖ አንዳንድ የደበቁ መሳሪያዎችንም በተለያዩ ትርኢቶች ያወጡበት ሁኔታ መኖሩን ተገንዝበናል፣ ታዝበናል። ህወሓት ትጥቅ ፈቷል ተብሎ ብዙ ፕሮፓጋንዳዎችም ተሰርቷል። የማዘናጋት ስራ እንደሆነም እንግዲህ የተረጋገጠበት ሁኔታ ነው ያለው። በሌላ መረጃ ፕሬዝዳንት ትራምፕ ወደ አፍሪካ ይመጣሉ ተብሏል። አድማጮቻችን፣ ሌላው ሰሞኑን ኢራን ጋር ጦርነት ውስጥ የነበረችው ሀገር እስራኤል በዛ የሚኖሩ በርካታ ኢትዮጵያኖች እንደሆኑ የሚታወስ ጉዳይ ነው። እንዲሁም በውትድርና ውስጥም ተቀጥሮ ለኢራን የሚያገለግል ለእስራኤል የሚያገለግሉ ኢትዮጵያኖች ዜግነታቸውም እንግዲህ እስራኤል የሆነ ትውልዳቸው ኢትዮጵያ የሆኑት እንዳሉ የሚታወስ ጉዳይ ነው። በዚህ ጦርነት ከ40 በላይ ኢትዮጵያኖች ሕይወታቸው ማለፉን መረጃዎች እየወጡ ይገኛሉ። አድማጮቻችን፣ ተመልካቾቻችን መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም እና ሌሎች የግንባር መረጃዎች እስከምንገናኝ መልካም ጊዜ እየተመኘሁላችሁ መልካም ሚዲያ like፣ share፣ subscribe እያደረጋችሁ ፕሮግራሙን እንድትከታተሉ ለሌሎችም እንድታጋሩ በአክብሮት እጠይቃለሁ። መልካም ውሎ።